ጉድ ሲባል ጉድ ጨምሮ ይመጣል አሉ። እንግዲህ የልጁ እንትን ሲባል ብቻ በጣም ያሳዝናል። ምን እንደምላችሁ አላውቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ? እንግዲህ በዚች ልጅ አውለታ ቪዲዮ ሰርቼ ነበረ። ባለ ድምጿም እህቱ ነኝ ብላ ቪዲዮ የሰራሁባት ቪዲዮውን ስራልኝ ያለችው አጥፋው ብላኝ ቪዲዮውንም አጥፍቻለሁ። ልጅ አውርታኝ ነበር። ያችም ደግሞ ቪዲዮውን እንኳን እንዳጠፋላት እሷም ሁለተኛ ተመልሳ እንደተጨነቀች እንግዲህ አትጨነቂ፣ ሀገርሽን አልጠራሽ፣ ስም አልጠራሽ፣ ስሟን ራሱ እኔ post አላረኩም። ገብቷችኋል? አንድ መረጃ እንትን ስትሉ ያንን መረጃ ስም ወይ ደግሞ ቤተሰብ የራሷ ስምም አልጠራችም። ድምጿ ነው ብቻ ድምጿ ብቻ ነው የገባው። ድምጿንም አጥፋ ብላኝ አጥፍቻለሁ። ስለዚህ ልጅቷም ተጨንቃ ነው ያለችው ማለት ነው። ቤተሰብ የነበረችው እህቱ የነበረችው ማለት ነው። እና እዛ ጋ እችኛይቱ ባልየውን ስታስገድለው እንግዲህ የባልየው ቤተሰቦች ደግሞ ሄደው የእሷን አባት ተመልከቱ። እንግዲህ ኢትዮጵያ ሰው ዝም ብሎ አይቀመጥም ያልኳችሁ ለዚህ ነው። እና መዘዝ በመዘዝ ሌላ ጉዳይ ተመልከቱ። እንግዲህ አሁን እነዛ ብልግና እዛ ቦታ እንደዚህ ያደረጉትን ለኢትዮጵያ ላሉት ልጆችም መዘዝ ይሄ ነው። እንግዲህ ምን አለበት አርፈሽ ተቀምጠሽ በነበር ለዚህ ሁሉ የምር በጣም እንትን ይላል ምለው ነገር እንግዲህ ምንም መረጃው እውነት ይሁን አይሁን አይታወቅም። ቲክቶክ ላይም ያገሩ ልጆች ሲያወሩ ይሄን መረጃ ሰምቻለሁ። ብዙ ልጆችም እንግዲህ አባቷን ማስገደለች እያላችሁ ሲሰሩ ነበረ እና እኔ ቪዲዮ አጥፋ ስለተባልኩኝ ቪዲዮ አጥፍቻለሁ። እና ግን እስካሁን ገዳዩ እንዳልተያዘና እዚህ ጋር ኢትዮጵያ ላይ ረብሻ እንዳለ ነው እየተናገሩ ያሉት። ብቻ እንግዲህ ፈጣሪ የስራችሁን ይስጣችሁ። ምን ይባላል ሌላ? እንዲህ አይነት መዘዝ ለሌላው ትምህርት ይሆናል። እባካችሁ ከአንዳንዱ ቆሻሻ ትምህርት መውሰድ ነው የሚገባው። ለምሳሌ እናንተ ዛሬ ይህንን እንደ ትዝብት አለፍነዋ፣ ሰማነዋ፣ መጥፎ ነገር ነዋ። እዚህ ደረጃ አባትሽን ቤተሰቦችሽን እስከ ማሳጣት ወንድሞችሽን እስከ ማንካራታት ደረጃ ትደርሳለች። ይሄ ሁሉ መዘዝ አመጣሽ ማለት ነው። ስለዚህ ከዚህ እንድትማሩ ነው እኔ የምፈልገው። ተማሩበት፣ ለሁላችሁም ይጠቅማል። አንዲት ልጅ ደግሞ ምስኪን ቲክቶክ ላይ እሷን ትመስላለች እና አንቺ ነሽ ያስገደልሽው እያሉ TikToker ናት እሷና ፊታቸው ራሱ ብዙ አይመሳሰልም። አንቺ ነሽ እንደ ልጁን ያስገድለሽ እዚህ ደግሞ ትጨፍራለሽ እንደ እያሉ በ comment በቃ እሷን ነው ብለው ሲሰርቧት ነበርና ያቺ ደግሞ ወታ ራሱ እያለቀሰች ባካችሁ ልኖርበት እያለች እየለመነቻቸው ነበረ። እና በቃ ቲክቶክ ላይ እሷን የሚመስል አየን ብለው ህዝብ ነው የወረደባት። ይሄ ሁሉ አለ አየችዋ። እሷን የሚመስል ሰው ሁላ ሰው ሲያይ እስከ መስደብ እንግዲህ ተመልከቱ። ሰው ብቻ ስለተመሳሰለ ይሄ ሁሉ መዘዝ ነው ያመጣችው እቺ ልጅ ማለት ነው። እና ያቺ ልጅቷ እንዳውም ቪዲዮ ሰርታለች። እኔ አይደለሁም ከራሴ ውረዱ እባካችሁ፣ እኔ እሷንም አላቃትም፣ እኔ ሌላ ሰው ነኝ፣ እሷ አይደለሁም፣ ተውኝ እባካችሁ ልኑር፣ እኔ ሰርቼ ለመለወጥ ነው ከሀገር የወጣሁት እያለች ቪዲዮ ሰርታለች ማለት ነው። እና ይሄን ይመስላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አለሁ አልሐምዱሊላህ። አንቺ ካልሆንሽ ትክክለኛውን አስረጅን አልገባንም ካላችሁ ማለት ነው። እኔ ወይስ ሚስቱ ነሽ ወይስ ሚስቱ ነሽ ነው አላስገደልኩትም ነው ሚስቱ ነሽ ወይስ አይደለሽም ላላችሁት ማለት ነው። እኔ ሚስቱም አይደለሁም ምንም አይደለችም ምንም አይደለም ረባ ምንም አይደሉም። እኔ ሲጀመር ልጅቱ እህቴም አይደለች። እኔ ስፈጥረ ፈጣሪ አንድ አድርጎ ነው የፈጠረ ማለት ነው። እና እኔ ለእኔ እህቴም አይደለችም። ሲጀመር ቲክቶክ ራሱ ወላሂ አላቃትም ማለት ነው። ኖርብና አላቃትም ዛሬ ገና እየኋት ማለት ነው። እና እህቷ ናት፣ ምኗ ናት፣ ባሏ ነው፣ እሷ ናት ያስገደለችው። እኔ እኮ አስረድቻችሁ ነበር፣ ግን የተለጠፈውን comment እያነበባችሁ ያኔ እየተከተላችሁ ነው የምትሄዱት እንጂ እኔን ቆም ብላችሁ እኮ አላዳመጣችሁም። ግን ጅብ በቀደደ ውሻ ይገባል ማለት ነው። እናንተ ደግሞ ያን የተለጠፈውን comment አይታችሁ በቃ እሷ ናት እንደዚህ ያደረገችው፣ እሷ ናት ይህን እየሰራችሁ እያላችሁ በፈጠራችሁ ተው፣ ለእናቴ እዘኑልኝ ማለት ነው። እኔ እናቴ ወረበለ የኔን ህይወት ታውቃለች፣ እኔ እንደማላረገው ታውቃለች። ግን በፎቶዋ ልጄን ሰሩባት ምናምን ብላ የእናትን ሆድ ታውቁታላችሁ መቼም እናት ካላችሁ አንድ ሰው እናቱ ልጁ ወደ ውጭ ወጥታበት ወይም ወጥቶባት ወንድም ሆነ ሴትም ልጅን በሰላም አንጣልኝ ብላ የምታለቅስ ናት እናት ማለት ነው። እና አሁን ላይ ሸበካ ተለቋል። እናቴ ይህንን ብትሰማ በፈጠራችሁ ለእኔ ማለት ነው። እናቴ ሁሉ ነገር ናት ለእኔ፣ ለእናቴ አንድ ነኝ ሲፈጥረ ማለት ነው። ወይም ተወልደው ገፊ ሁኑ ሙተውብኝ አይደለም፣ ግን እናቴ ሲፈጥረኝ አንድ አድርጎ ነው የፈጠረ ማለት ነው። እና በፈጠራችሁ ለእናቴ ስትሉ ተውኝ። እኔ ምንም አይደለችም፣ ስጋዬም አይደለች ስጋዋም አይደለሁም። እና በአላህ የመጣችሁ አታቅሱልኝ። እኔ ማለት ለእናንተ ስድብ ምንም የምጨነቅ ሰው አይደለሁም ማለት ነው። ግን የምጨነቀው ለአንድ እናቴ ብቻ ነው። ለእሷ በጣም እጨነቃለሁ። ምክንያቱም ለእኔ የሆነ ነገር የኔ ነገር የሆነ ነገር ሲሆን እናት ቀላል አይደለች ማለት ነው ለልጇ። እና በፈጠራችሁ በአላህ ይዣችኋለሁ። እኔ አይደለሁም ተው በቃ። እኔ ከአሁን በኋላ ለእናንተም ቪዲዮም ሆነ comment ም አውጥቼ መስራት አልፈልግም። ምንም አልሰራም። ምክንያቱም አስረዳኋችሁ። ግን እኔ ሳይሆን የምታዳምጡት comment የተለጠፈውን አንብባችሁ ቀኔን ተሳርባችሁ እንደወጣሽ ቅሪ ምናምን በወጥ እንደወጣው አለ ስራዬ ደግሞ ምንም የምሆነው ነገር የለኝም ማለት ነው። እና በአላህ ይዣችኋለሁ። አላህን የምትፈሩ ማለት ነው። ሙስሊሞቹም በአላህ ክርስቲያኖቹም በማርያም በምታምኑት አምላክ ማለት ነው። በቃ እኔን ተውኝ፣ እኔ አይደለሁም። እንደ ቆይ አንድ ሰው መሰሎ የሰው መሰሉ አይጠፋም፣ ግን ሳታስረግጡ እንዴት ይሄንን ታደርጋላችሁ? ማለት ይሄንን ትላላችሁ፣ አይከብድም? አሁን አንድ ሰው የሆነ ነገር ሳያደርግ እናንተ ቤት አሁን አንቺም ሆንሽ አንተ ሞቅ እኔ ቤት ገብታችሁ ለምኮምቱት እናንተ ሳታረጉት ገና ተመሳሰልን ብላችሁ ቢሏችሁ ምን አይነት ስሜት ነው የሚሰማችሁ? ቆይ ምን አይነት አስተሳሰብ ነው የምታስቡት ነገር? በአላህ ምን አይነት ነው? አረ በጣም ይከብዳል የምር በዚህ ሰዓት ላይ የሰው ልጅ መጨካከል። እኔ ምንም አይደለችም ወረበል ምንም አይደለችም። እና ተው ይበቃል። በቃ ተውኝ፣ ለእናቴ እኔ ለእናቴ ተውኝ። እና ስለዚህ አትስደቡኝ እየገባችሁ ነው ለእናንተ ስድብ ኡፍ እንደውም ለስድቡ እኔ ምንም ቦታ አይሰጠኝም። ግን እኔ አይደለሁም እውነቱን መቶ መቶ ማወቅ ከፈለጋችሁ መረጃ ምናምን እያላችሁ ምንም እኔ መረጃ የምሰጣችሁ ነገር የለኝም። ምክንያቱም ራሴ እኔ ነፃ ነኝ። እና በቃ ከአሁን በኋላ ቪዲዮ ማውጥቼ አልሰራም። በቃ ማለት ነው። እና በአላህ ተወኝ ፈጣሪ ሆይ ትዕግስቱን ስጠኝ። የሰው ልጅ በቃ ጤናውን አጥቷል በል ወይስ ምንድን ነው? ወይስ አንቺ ነሽ ወንድሜን አስገድሽው? እዚያ ወንድምሽን ገዳይ ፈልጊ፣ እኔ አይደለሁም እየመጣሽ ማለት ነው። Comment ላይ እየለጠፍሽ ጀግና አይደለሽም። ቤተሰቦችሽን በክረምት አንገላተሻቸው። የኔ ቤተሰቦች ምን ነው የሚንገላቱት? ምን ሰርቼ ነው የኔ ቤተሰቦች የሚንገላቱት? እና በፈጠራችሁ ተውኝ፣ ከላይ ላይ ወረድ በሉ ማለት ነው። እኔ ተናግራችሁ ነገረኛ አታርጉኝ በፈጠራችሁ። እኔ በቪዲዮ ራሱ እንደዚህ በድምፅ ወጥቼ አላውቅም። ግን የሰው ልጅ ሲቆረቆረው ሲከፋው ከባድ ችግር ሲደርስበት ነው ወጥቶ ለካ የሚጮኸው። እና በቃ ተውኝ ተውኝ፣ እኔ ምኗም አይደለሁም። ተፋቱ ይበቃል። ከላይ ላይ ውረዱ። እየመጣሽ እዚህ እያንዳንድሽ አታሽቃብጪ አሽቃባጭ ሁላ ማለት ነው። እዛ ደምሽን ፈልጊ። እኔ ጋር ምንም የሚያገናኛችሁ ነገር የለም። ደሜን አታፍሉኝ። እኔ ኖረበል እኔ ተናጋሪ ሰው አይደለሁም፣ ግን አታናግዱ። በቃ ተውኝ፣ የምር ተውኝ። ፈጣሪ ወይ